በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶች፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ቆያችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ዛሬ ሰኔ 23 ላይ እንገኛለን። በዚህች ዕለት ታስበው የሚውሉ ቅዱሳንን እንደተለመደው ታሪካቸውን የምንነጋገር ነው የሚሆነው። ዛሬ ሰኔ 23 ቀን እንግዲህ የላዕላይ ግብፁ ታላቁ አባት አባ ኖብ እረፍታቸው ነው። አባ ኖብ ተብለው የሚጠሩ ሁለት ቅዱሳን አሉ። አንደኛው ዛሬ በእረፍታቸው አስበናቸው የምንውላቸው ናቸው። ሁለቱም ሰማዕታት ናቸው። እንደ አጋጣሚ የሚለዩት ግን አባ ኖብ ዘላዕላይ ግብጽ እና አባ ኖብ ዘታሕታይ ግብጽ ተብለው በሁለት ነው የሚከፍሏቸው አባቶቻችን፣ የተለያዩ ናቸው። ዛሬ ሰኔ 23 ይቅርታ፣ ዛሬ ሰኔ 23 አስበናቸው የምንውላቸው የላዕላይ ግብፁ አባ ኖብ እሳቸውም ሰማዕት ናቸው። ሌላኛው በሐምሌ 23፣ ሐምሌ 24፣ በሐምሌ 24 በዓመታዊ ዕረፍት በዓላቸው ታስበው የሚውሉት አባ ኖብ ዘላዕላይ ዘታሕታይ ግብጽ ይባላሉ። ያኛው የሐምሌ 24 ዘታሕታይ ግብጽ ወይም በታችኛው ግብጽ ከዛ የተገኙ መሆናቸውን ለመግለጽ ነው። የዛሬው ግን በላዕላይ ግብጽ ወይም የላይኛው ግብጽ የተገኙ ሰማዕት ናቸውና ሁለቱም አባ ኖብ ዛሬ ሰኔ 23 የምናስባቸው ጻድቅ አባ ኖብ ከላይኛው ግብጽ የተገኙ መሆናቸውን ነው። እንግዲህ እንዲህ አንድ አይነት ስም ያላቸው እንኳን ከሆኑ ለመለየት እንዲያስችል ነው የቅዱሳን የትውልድ ቦታቸው የሚገለጸው። ስለዚህ የሐምሌ 24ቱ እንደ አጋጣሚ ሆኖ እንደ አባ ተባሉ ስለ ተጋድሏቸው፣ ስለ በጣም እጅግ ጽኑ መከራዎችን የተቀበሉትና ስለ ተጋድሏቸው አባ ኖብ እንላቸዋለን እንጂ ገና የ12 ዓመት ሕፃን ልጅ ናቸውና በዚህ እድሜያቸው ነው የከበረች ወንጌልን ሰብከው በሰውነታቸው እጅግ ብዙ አሰቃቂ መከራን ተቀብለው ያረፉት እና አባ ኖብ መባላቸው ስለ ተጋድሏቸውና ስላገኙትም ክብር ጭምር ነው እንጂ አባ የሚያስብል እድሜ አልነበረም። በ12 ዓመታቸው ነው ሰማዕትነታቸውን የፈጸሙት። የዛሬው ግን አሁን በዛሬ ሰኔ 23 የምናስባቸው የላይኛው ግብፁ አባ ኖብ ሰማዕቱ እኚህ በእድሜም ከፍ ያሉ ናቸው። ታላቅ ሰማዕት ናቸው። ታሪካቸውን ከስንክሳሩ እናገኘዋለን። በዘመነ ዲዮቅልጥያኖስ ናቸው። ሁለቱም ደግሞ በዘመነ ዲዮቅልጥያኖስ ነው ሰማዕትነትን የተቀበሉትና ታሪካቸውን የዚህ የዛሬውን ከስንክሳሩ እንሰማለን። ሌላው ሰኔ 23 በዓመታዊ ዕረፍት በዓሉ ታስቦ የሚውለው እግዚአብሔር አምላክ እነሆ ማንም የሚመስልህ ከአንተ በፊት እንደሌለ ከአንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቦና ሰጥቻለሁ ብሎ የመሰከረለት ቃል ኪዳንም የገባለት ታላቁ ጥበበኛ ንጉሥ ሰለሞን በዓለ ዕረፍቱ ነው። የዚህን ታላቅ ጥበበኛ ንጉሥ ታሪኩ እንዲሁ በመጽሐፈ ነገሥት ላይ በሰፊው ተጠቅሶ ይገኛል። መግቢያ የሚሆኑ ታሪኮችን ነግራችሁና ቀጥታ ወደ ንባባቱ ነው የምገባው። ሌላው ወደ እኛው ሀገር ስንመጣ አንድ ታላቅ ጻድቅ በዓመታዊ ዕረፍት በዓላቸው አስበን እንውላለን። እኚህም አባት የጋሾላው አቡነ ተጠምቀ መድኅን ይሰኛሉ። ያው ስንክሳሩ የሚጠቅሳቸው አልመሰለኝም። ዛሬ በዓለ ዕረፍታቸው ነው ሰኔ 23። ታሪካቸውን የተወሰነ ላውሳላችሁና ወደ ቀጣዩ ንባባት እገባለሁኝ። አቡነ ተጠምቀ መድኅን በጎጃም ከሚታወቁት ታላላቅ ቅዱሳን ውስጥ አንዱና ዋነኛው ናቸው። እርሳቸውም እንደነ አቡነ አብራኒዎስ ላሉ ቅዱሳን ገዳማቸውን እንዲመሰርቱ ያደረጉ ታላቅ አባት ናቸው። አቡነ አብራኒዎስ እንግዲህ በነፋስ ሰረገላ እየሄዱ ሲታዩ እንዲሁም ሌሎች ተአምራትን ሲያደርጉ ይህንን ድንቅ ስራቸውን ሰዎች ቢያውቁባቸው ውዳሴ ከንቱ ንቀው ወደ አቡነ ተጠምቀ መድኅን ዘንድ ሄደው በዚያ በታላቅ ተጋድሎ ከኖሩ በኋላ አቡነ ተጠምቀ መድኅን በአንተ ምክንያት ብዙ ነፍሳት ይድናሉ፣ ክፍልህ በዚያ ነው በማለት ወደ ሰሜኑ ክፍል ይልኳቸዋል አቡነ አብራኒዮስን ማለት ነው። እኚህ ታላቅ ጻድቅ ደብረ ጥሉል የሚባለውን ገዳማቸውን መስርተዋል። ስለዚህ የተነሱት ከዚህ ከአቡነ ተጠምቀ መድኅን ገዳም ነው፣ አባታችን አቡነ አብራኒዮስ ማለት ነው። እንግዲህ እርሳቸውም ቅዱስ ሚካኤልና ቅዱስ ገብርኤል እየመሯቸው መጥተው አስደናቂውን እንደ አቦና ደብረ ጥሉል ገዳምን መስርተዋል። መነሻቸው እንግዲህ ከዚህ ከአቡነ ተጠምቀ መድኅን ነው ማለት ነው። እኚህ ታላቅ ጻድቅ አቡነ ተጠምቀ መድኅን በጻድቁ ዮሐንስ ዘመነ መንግስት የነበሩ ሲሆን የታላቁ የጓንቻ አንድነት ገዳም መስራች ናቸው። በ17ኛው መቶ ክፍለ ዘመን የነበሩ ሲሆን በርካታ ገዳማትን በመመስረት ነው እኚህን አባት በብዛት ታሪክ የሚያወሳቸው። በጣም በርካታ ገዳማትን መስርተዋል። ከነዚህም ውስጥ አውሽካን ኢየሱስ ገዳም፣ ካጋና ኤዎስጣቴዎስ ገዳም፣ ወገዳ ገብረ መንፈስ ቅዱስ ገዳም እና ሌሎችም በጣም በርካታ ገዳማትን ጻድቁ እንዳቋቋሙ ከጓንቻ ቅድስት ማርያም ገዳም የተገኘ ጽሑፍ ይገልጻል። እነዚህንም ገዳማት አሁን ላይ የት የት እንዳሉ እንግዲህ አፋልጎ አጠያይቆ የእነዚህን ገዳማት ታሪክ ማጥናት እና በቦታውም ጻድቁን ተጋድሎ ማየት ያስፈልጋል ማለት ነው። ሌላው በአቡነ ተጠምቀ መድኅን የተመሰረተችው አንድ ታላቅ ገዳም አለች። ሀረጽ ማርያም ገዳም ትሰኛለች። ይህችው ገዳም የምትገኘው በአዊ ዞን በአዊ ሀገረ ስብከት መተከል ውስጥ በጓንጓ ወረዳ ውስጥ ነው። ሌላው የጻድቁ የአቡነ ተጠምቀ መድኅን ገዳም የሚገኘው እዛው ቻግኒ ውስጥ የስጋዲ ቅዱስ ሚካኤል አቡነ ተጠምቀ መድኅን ገዳም ይሰኛል። ይህም ጻድቁ በርካታ ገዳማ መነኮሳት የሚገኙበት ታላቅ የአንድነት ገዳም ሲሆን በተለያዩ የልማት ስራዎቹ የሚታወቅ ታላቅ ገዳም ነው። ስጋዲ ቅዱስ ሚካኤል አቡነ ተጠምቀ መድኅን አንድነት ገዳም ይሰኛል። እንግዲህ እኚህ ታላቅ አባት አባታቸው ወልደ ክርስቶስ እናታቸው ወለተ ማርያም የተባሉ ደጋግ ክርስቲያኖች በሃይማኖት በምግባር የታወቁ ናቸው። ጻድቁ የተወለዱት ታህሳስ 2 1610 ዓመተ ምህረት ሲሆን በጥምቀት ሀብተ ውልድና የተቀበሉት ደግሞ ጌታችን በተጠመቀበት ዕለት ጥር 11 ቀን ተጠምቀዋል። በዚህም ምክንያት ነው ስያሜያቸው አቡነ ተጠምቀ መድኅን ተብለው የተጠሩት ማለት ነው። ከዚሁ ከክርስትና ቀናቸው ተነስቶ ስያሜው ተሰጥቷቸዋል። ጻድቁ እንግዲህ አስተዳደጋቸው እንደ ማንኛውም የገጠር ልጅ እረኛ ሆነው ያደጉ አባት ናቸው። እርሳቸው ግን ከልጅነታቸው ጀምረው እንግዲህ እረኛ ሆነው በጎችን በሚጠብቁ ወቅት ከልጅነታቸው ጀምረው መንፈሳዊ ትምህርት ለመማር ካላቸው ጽኑ ፍላጎት የተነሳ ያግዷቸው የነበሩ ወይንም ይጠብቋቸው የነበሩ በጎችንና ፍየሎችን በነብርና ነብሮችንና ተኩላዎችን ነበረ የሚያስጠብቁ የነበሩ ይላል። ይሄ እጅግ አስደናቂ ነው በእውነት። እረኛ ብዙ ጊዜ የሚጠብቀው ከተኩላ፣ ከቀበሮ፣ ከነብር እንዳይበላበት ነው። በግና ፍየሎቹ በእነዚህ አውሬዎች እንዳይበሉ ነው የሚጠብቀው እና አቡነ ተጠምቀ መድኅን ግን መንፈሳዊ ትምህርት ለመማር ወደ መምህራቸው ዘንድ ሄደው ፊደል ለመቁጠር፣ ዳዊት ለመድገም፣ የቤተ ክርስቲያን ትምህርት ለመማር መንጋዎቻቸውን ወይም በግና ፍየሎቻቸውን ያስጠብቁ የነበረው በነብርና በተኩላ ነበር ይላል። ይሄ እግዚአብሔር ጸጋ ሲሰጥ እንዲህ ያደርጋልና ለተኩላዎቹና ለነብሮቹ አደራ ብለው ሰጥተው እሳቸው ግን ወደ አባቶች ዘንድ በመሄድ ከመነኮሳት እግር ስር ተቀምጠው ዳዊት ደግመው ወንጌል ተምረው ማታ ይመለሳሉ። ተምረው ጨርሰው ሲመለሱም በጎቹና ፍየሎቹ ከነብርና ከተኩላ እንዲሁም ከአራዊት ጋር ሲቦርቁ ያገኟቸዋል ይላል ታሪካቸው። በእውነት እጅግ ድንቅ ነው። እንግዲህ አባታቸውም ይህንን ሳያውቁባቸው ከእረኝነት እንደተመለሱ ሆነው ማታ ወደ ቤታቸው ይመለሳሉ። ከእለታት በአንደኛው ቀን አንድ ባህታዊ አባታቸውን ወልደ ክርስቶስን አግኝቶ ልጅህን ስጠኝ ላስተምረው ሲላቸው አባታቸውን በጎቹና ፍየሎቹን ማን ይጠብቃቸዋል በማለት ለዛ ባህታዊ ምላሽ ሲሰጡት አባታቸውም አቡነ ተጠምቀ መድኅን ዳዊት አንግበው ስላዩቸው ይህንን ሁኔታ ለማረጋገጥ ልጃቸውን እያገዱ በእረኝነት ከሚውሉበት ቦታ ላይ አባትዮ በድብቅ ሄደው ሲያዩ በሚያስገርም ሁኔታ በጎቹና ፍየሎቹ ከነብርና ከተኩላ ጋር አብረው ሲጫወቱ ሲቦርቁ ይመለከታሉ። ወላጅ አባታቸው እንግዲህ ዳዊት በዳዊታቸውን በእንትን አድርገው አንግበው ሲያያቸው ነው ይሄንን ሊያረጋግጥ ወደ ዱር ሄዱት። በጎቹና ፍየሎቹ ከነብር ከተኩላ ጋር አብረው ሲጫወቱ ካዩ በኋላ ሲመሽ አውሬዎቹ እንስሶቹን ሲሸኟቸውም አባታቸው ይመለከታሉ። ማታም ልጃቸውን ተጠምቀ መድኅንን ልጄ ሆይ የት ዋልክ ብለው ሲጠይቋቸው ከብት ሳግድ ዋልኩኝ ብለው ይመልሳሉ። ያው እንዳይቆጧቸው ነው። ባፋቸው ሐሰት የሚገባ ሆኖ አይደለም፣ በልጅነታቸው ስለነበር። ደግሞ በልጅነት በግና ፍየልን አውሬ ካስበላ እረኛ ይገረፋል እና ምናልባት ከዚህም ከመጠበቅ አንጻር ነው። አንድ አጋጣሚ ሆኖ አውሬ የበላበት እረኛ ካለ ጠፍቶ ሌላ ዘመድ ጋር ይሄዳል። ዘመድ አምጥቶ አስታርቆት ነው ወደ ቤት የሚገባው። በገጠሩ ባህል እንደዛ ነው እና አውሬ ደግሞ ነጥቆ ይበላል። ግድ በግድም ነጥቆ ይበላል፣ ተደብቆም ነጥቆ ይወስዳል እና ባይበላም እንኳን ገሎ ይሄዳል። እንደ ግድ በግድ በተለይ እንደ ነብር አይነት እንትን ፍየል ከመቼስ ምንድነው አድፍጦ ይዞ ገሎ ይሄዳል እና ቢያንስ ጨርሶ ወስዶ ባይበላም እንኳን ይገላል። ያ ሲገል ደግሞ ለገበሬው ትንሽ እንትን አይደለም። እንስሶቹን እንደ ልጅ ነው የሚያያቸው የገጠሩ የሀገራችን ክፍል እና እንስሶች እንደ ልጅ ነው የሚታዩት። በእውነት እነሱ ሲጎሉ በጣም ነው የሚያጎሉት እና የሆነ ትልቅ ነገር እንደታጣ ነው የሚታሰበው እና ምናልባት ከዚህ ከአባታቸው ቁጣ ለመዳን ብለው ነው እንጂ በአንደበታቸው ሐሰት የሚገባ ሆኖ አይደለም። እንዲህ አይነቱ ታላቅ ጻድቅና የት ነው የዋልክ ብለው ቢሏቸው አባታቸው ከብት ሳግድ ነው የዋልኩት ብለው ይጠይቃሉ። አንድም ደግሞ ወደፊት ምእመናንን ያግዳሉና በሚስጥርም እግዚአብሔር አናግሯቸውም ይሆናልና ከብት ሳግድ ማለት እረኝነት ነው። እረኛ ማለት ደግሞ ምእመናን እኛ በጎች ነን፣ አባቶቻችን መምህራኖቻችን የእኛ እረኞች ናቸውና ከብት ሳግድ ዋልኩ ብሎ ማለት አንድም ወደፊት ይጠብቋቸው ዘንድ ያሏቸውን ልጆቻቸውን መናገርም ሊሆን ይችላል። በዚህም ሊተረጎም ይችላል። እንግዲህ አባታቸው ከብት ሳግድ ዋልኩ ሲሏቸው ልጄ ሆይ ነገሩን ተረድቼዋለሁ፣ ከዛሬ ጀምሮ እረኛ አትሆንም፣ ከባህታውያን ዘንድ ሄደህ ሃይማኖትን የቤተ ክርስቲያን ትምህርት ተማር በማለት ወደ ገዳም ይልኳቸዋል። ከዚህ በኋላ አቡነ ተጠምቀ መድኅን መንፈሳዊ ትምህርት እየተማሩ የአባቶቻቸውን መንገድ እየተከተሉ በተጋድሎ መኖር ይጀምራሉ። ገና ከሕፃንነታቸው ጀምረው ቁርስና ምሳቸውን ጭምር ለነዳያን በመስጠት እርሳቸው ግን ሲጾሙ ውለው በቀን አንድ ጊዜ ብቻ ይኸውም ማታ ይቀምሱ እንደነበረ ተጋድሏቸውንም በዚህ መንገድ ገና ከልጅነታቸው ጀምረው ይፈጽሙ እንደነበር ነው ገድላቸው የሚያወሳው። እንግዲህ ይህንን ተጋድሏቸውን ከፍጻሜ ያደርሱ ዘንድ ወደ ታላቋ ገዳም ወደ መርጡለ ማርያም በመሄድ በ23 ዓመታቸው አባ ዝክረ ማርያም በሚባሉ ታላቅ አባት እጅ ይመነኩሳሉ። ከመነኮሱም በኋላ ከሚለብሱት የፍየል ቆዳ ስር ሰውነታቸውን በሰንሰለት አስረው ከመኖራቸውም በላይ ቅዳሜና እሁድ ከሚቀምሱት ዳቤ በቀር እህል አይቀምሱም ነበረ ይላል። ስግደታቸውም በቀን 1000 እንደነበር ገድላቸው ይናገራል። አቡነ ተጠምቀ መድኅን ከተሰጣቸው ጸጋ የተነሳ አራዊትና እንስሳት እንደ ሰው በድምጽ ያነጋግሯቸውና ይታዘዙላቸው ነበር ይላል። በሰው አንደበት ያናግሯቸው ነበር አራዊት ጭምር። እንደ ረድእ ሆኖ የሚታዘዛቸው ጸዋሬ መስቀል የሚባል አንድ አህያ ነበራቸው። እርሱም መልእክት በማድረስ በመቀበል አባታችንን ያገለግላቸው ነበረ። አምጣ ያሉትን ያመጣል፣ ውሰድ ያሉትን ይወስዳል። እንደ ሰው ይታዘዛቸዋል እንደ ረዳት ሆኖ። እርሳቸውም ከጎጃም እስከ ሱዳን ጠረፍ ድረስ በመሄድ ወንጌልን ሰብከው በርካታ ከሃዲያንን አስተምረው በማጥመቅ ሐዋርያዊ አገልግሎታቸውን የፈጸሙ ታላቅ አባታችን ናቸው። በእውነት እስከ ሱዳን ጠረፍ ድረስ ሄደው ወንጌልን ሰብከው ብዙ አረማውያንን እንዳስተማሩ ነው ገድላቸው የሚናገረው። ከዚህ በኋላ ተጋድሏቸውን ፈጽመው ጌታችን በጻድቁ ዮሐንስ ዘመን በ1670 ዓመተ ምህረት በክብር ሊያርፉ ሲሉ የክብር ባለቤት ያገለገሉት አምላካቸው ጌታችን ኢየሱስ ክርስቶስ በክብር ተገልጾላቸው ቃል ኪዳን ከሰጣቸው በኋላ እንደ ዛሬዋ ባለችው ዕለት ሰኔ 23 ቀን በዓለ ዕረፍታቸው ሆኗል ማለት ነው። ለአገልግሎት ወደ ጋሾላ ጊዮርጊስ የእናቶች ገዳም በሄዱበት ወቅት ስለነበረ ያረፉት ዛሬም ድረስ አጽማቸው የከበረ አጽማቸው በዚያው በጋሾላ ቅዱስ ጊዮርጊስ ገዳም ይገኛል። እንግዲህ እግዚአብሔር ፈቅዶ ወደፊት የጻድቁን ገድል የምናሰራው ነው የሚሆነው። ለዛሬ እንደው እንደ መግቢያ እንዲሆነን ይህን ያህል ስለ ጻድቁ ነግሬያችኋለሁ። ሌሎች ነጥቦችም አሉ። እንግዲህ ገድላቸው ሲታተም መለስበታለሁ። አጋጣሚ ሆኖ ይህን የዛሬውን ያቀረብኩላችሁ ከዚህ በፊትም ጠቆም እንዳረኳችሁ ወደፊት ከሚታተመው ወደ 133 የሚጠጉ የቅዱሳን ታሪክ አንድ ላይ በመጽሐፍ እየሰራሁት ነው ያልኳችሁ ላይ ነው። ይኸው መጽሐፍ እንግዲህ ወደ ህትመት ዲዛይኑ እየተሰራ ነው ያለው። በግል እንግዲህ ላለፉት 3 ዓመት ተኩል አካባቢ ነው የፈጀብኝ። ስለዚህ ህትመት ቤት ገብቷል። እግዚአብሔር ይመስገን በቅርቡ ይወጣል ብለን ተስፋ እናደርጋለን። እንግዲህ ወቅቱ ሰላም ከሆነ። ስለዚህ ቀጥታ አሁን ወደ ገጸ ንባባቱ ከመሄዴ በፊት ምናልባት መግቢያ የሚሆን እሺ ንባባቱን ላንብብና ከዛ በኋላ እመለሳለሁ። በእውነት የአባታችን የአቡነ ተጠምቀ መድኅን ረድኤት በረከታቸው በሁላችን በሕዝበ ክርስቲያኑ ላይ አድሮብን ይኑር። በጸሎታቸው ቅድስት ሀገራችንን ይጠብቁልን። ወደ ንባባቱ። ተአምረ ማርያም። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አባ ጢሞቴዎስ ለሚባል ሊቀ ጳጳሳት ተገልጻ ከሰሎሜና ከዮሴፍ ከልጇ ከወዳጇ ጋራ ወደ ግብጽ አካሄዷን እንደነገረችው ተነገረ። ጢሞቴዎስ እኔ በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን በመላእክት መካከል በፍጹም ብርሃን የተከበበች ሆና እነሆ ከሰማይ ስትወርድ አየኋት አለ። ይህም ተራራ ከተቀመጠችበት ከሰረገላ ብርሃን የተነሳ ሁለንተናው እንደ ፀሐይ ብርሃን በራ። ጢሞቴዎስ ሆይ፣ ከልጄ ከኢየሱስ ጋር ወደ ግብጽ ሀገር በመምጣታችን በሕፃንነቱ ጊዜ በዚህች ዓለት ላይ የተቀመጥኩ እኔ የአምላክነት ክብሬን እነግርህ ዘንድ ተነሳ ብላ በስሜ ጠራችኝ አለ። ጢሞቴዎስ ሆይ፣ እኔ ለአንተና ለአባትህ ለቴዎፍሎስ ስለተገለጽኩልህ አታድንቅ። ወደ ደብረ ቁስቋም የመምጣታችንንም ዜና የሰሙ ሁሉ አደነቁ። ጢሞቴዎስ ሆይ፣ አንተም አባትህም ወገኖችህም ከአንተ ጋር ያመሰግኑኝ ዘንድ ከነቢያት ሁሉ በጋራ በዚህ ተራራ እንዲሰበሰቡ ይህንን እወቅ። እኔን ማክበርና እኔን ማመስገን በመላእክትና በሰራዊተ ሰማያት ሁሉ አፍ ይነገራልና፣ ስሜም በኪሩቤል አፍ የዘላለም የደስታዬ በሱራፌል አፍ ይነገራል። እንደ ሰው ሁሉ በሞትኩ ጊዜ በፊቱ እሰግድ ዘንድ ቸር በሚሆን በአብ ቃል ደግነቴን ሰምተሃል። ሊቃነ መላእክትም ሰራዊቶቻቸውም በፊቴ በገነት ቅጥር ውስጥ ያመሰግኑ ዘንድ ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። አስቃላን በሚባል ሀገር ብዙ አንበሶች ነበሩ። አንበሶቹም ከመፍራት የተነሳ ማንም ሰው ፀሐይ ከጠለቀች በኋላ ከቤቱ መውጣት አይችልም ነበር። የአስቃላን ሀገር ሰዎችም ወደ ጌታ ኢየሱስ ክርስቶስ ሄደው መምህር ሆይ፣ የእስራኤል ልጆችን ልታድናቸው እግዚአብሔር ወደዚህ ዓለም ልኮሃልና ይቅርታ ተገቢያችን ባይሆንም በቸርነትህ ይቅር በለን። ሀገራችንን ያጠፉ ዘንድ እነዚህ አንበሶችም ትእዛዝህን እንዲቀበሉ ቃልህንም እንዲሰሙ እናውቃለን። ከእኛ ዘንድ አስወጥተህ ስደዳቸው አሉት። ጌታ ኢየሱስ ክርስቶስም ወደ እኔ ስለማለዳችሁ ይቅርታ አድርጌላችኋለሁና አሁንም ወደ ሀገራችሁ ተመልሳችሁ ከሚርመሰመሱት የአንበሳ መንጎች ዘንድ ሄዳችሁ ከዚያች ሀገር አንዳች ጥፋት ሳታደርሱ የሰው ልጅ እርሱ ጌታ ኢየሱስ ውጡ ብሏችኋል ብላችሁ ንገሯቸው አላቸው። እነዚያም የአስቃላን ሰዎች ይህንን ትእዛዝ ተቀብለው ወደ ሀገራቸው ተመለሱ። ከእነርሱም አንዱ ናትናኤል የተባለ የቃና ዘገሊላ ሰው አንበሶቹ ከተከማቹበት ቦታ ሄዶ ጌታ ኢየሱስ እንዳዘዘው በነገራቸው ጊዜ ስፍር ቁጥር የሌላቸው ብዙ አንበሶች ተሰበሰቡ። እሱም እጁን ዘርግቶ እየዳሰሳቸው ዓለምን የፈጠረ እርሱ ጌታ ኢየሱስ ክርስቶስ እንዳዘዛችሁ ከዛሬ ጀምሮ ከዚህ ሀገር ወጥታችሁ ሂዱ፣ እሱ ባላችሁበት ሁሉ ምግባችሁን አይከለክላችሁምና አላቸው። አንበሶቹም በአንድነት ራሳቸውን ዘንበል አድርገው ከጌታችን ደቀ መዛሙርት አንዱ ለሚሆን ለናትናኤል ሰገዱና በዚያኑ ጊዜ እነዚያ አናብስት ያችን ሀገር ለቀው ሄዱ። የአስቃላን ሰዎችም ይህንን ድንቅ ስራ በተመለከቱ ጊዜ ሃይማኖታቸውን አጸኑ፣ እግዚአብሔርንም የጌትነቱ ክብር ተገልጾላቸዋልና። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግ። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሰኔ 23 ቀን በዚህች ዕለት በክብር ባለቤት ክርስቶስ የታመነ አባ ኖብ አረፈ። ይህም ቅዱስ በላይኛው ግብጽ ከሚገኙ ገዳማት በአንዱ ገዳም ውስጥ የሚጋደል ጽሙድ ነበረ። ዲዮቅልጥያኖስም ብዙዎችን ሰማዕታትን ሊያሰቃይና ደማቸውን ሊያፈስ በጀመረ ጊዜ በአንዲት ቀን 80 ሰማዕታትን አቅርቦ በመጀመሪያ ደማቸውን አፈሰሰ። በዚያን ጊዜም አባ ኖብ አስታወሱት። የእንዴናው ገዢ ወደሆነው ወደ አርያኖስም አቀረቡት። እርሱም ለአማልክት ዕጣን መስዋዕትም አቅርብ፣ ይህንን የምንኩስና ልብስህንም ከላይ ላይ አውጥተህ ጣል አለው። አባ ኖብም ይህንን ስራ ከቶ ከእኔ ዘንድ አይደረግም፣ የክብር ባለቤት ፈጣሪ ኢየሱስ ክርስቶስን አልተወውም፣ የረከሱ ጣዖታትህንም አላመልክም አለው። መኮንኑም በየራሱ በሆነ ስቃይ እጅግ አሰቃየው። ያም አባ ኖብ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታግሶ መከራዎችን ተቀበለ። ከዚህም በኋላ ወደ አምስቱ አህጉር ሰደደው። በዚያም በጉድጓድ ውስጥ ጣሉት። በውስጡም ጌታችን ከሃዲው ዲዮቅልጥያኖስን አጥፍቶ ደጉ ንጉሥ ቆስጠንጢኖስን እስከ ሾመው ድረስ 7 ዓመት ኖረ። ቆስጠንጢኖስም በነገሰ ጊዜ ክብር ይግባውና ስለ ክርስቶስ የታሰሩትን ሁሉ ተፈተው ወደ እርሱ እንዲቀርቡ እና ከእርሳቸው ጋርም እንዲባረክ ወደ ሀገሮችም ሁሉ ደብዳቤዎችን ላከ። ለመልእክተኞችም እንዲህ አላቸው። ሁሉን ወደ እኔ ማድረስ ካልተቻላችሁ እጆቻቸውን በራሴ ላይ ጭነው ይባርኩኝ ዘንድ ክብር ያላቸውን ታላላቆቹንና መምህራኑን አምጧቸው ብሎ አዘዘ። ከእነርሱም ውስጥ የታወቀ አህናህ ከተባለ ሀገር አባ ዘካርያስ፣ ከፍዩም ሀገር መክሲሞስ፣ ከሀገረ ድሂን አጋቢዮስ፣ ከሀገረ በላኦስ አባ ኖብ ናቸው። የንጉሥ መልእክተኞችም በየሀገሮች ሁሉ እየዞሩ የታሰሩትን ቅዱሳንን ከእስር ያወጧቸው ነበረ። እነርሱም ደስ ይላቸው ነበር፣ የተመሰገነ እግዚአብሔርንም ያመሰግኑት ይዘምሩለትም ነበር። የንጉሥ መልእክተኞችም አባ ኖብን ከአምስት ሀገሮች ፈልገው የሀገሩ አንጻር ወደ ሆነች ወደ ሀገረ በሰላ ወሰደው። በዚያም የብረት ልብስ ለብሶ ተቀምጦ ነበር። የንጉሱ መልእክተኞችም አገኘውና ከእርሱ ጋር ወሰደው። ወደ እንዴናውም እስከደረሱ በመርከብ ተሳፈሩ። ክርስቲያኖችም ተሰበሰቡ። ከውስጣቸውም አራት ኤጲስቆጶሳት ነበሩ። አባ ኖብም ያለ ውዴታው ቅስና ሾሙትና የቁርባንን ቅዳሴን ቀደሰ። በቅዳሴውም ፍጻሜ ቅዱሳት ለቅዱሳን ብሎ ጮኸ። ይህም ማለት ንጹሕና ቅዱስ የሆነ ከስጋው ከደሙ ይቀበል ማለት ነው። በዚያም ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስን በመሰዊያው ላይ ተቀምጦ ንስሐ የገቡትን ኃጢአታቸውን ይቅር ሲላቸው አየው። ቅዱስ ስጋውና ክቡር ደሙንም ካቀበላቸው በኋላ ወደ ንጉሱ ለመሄድ ተዘጋጁ። ቁጥራቸውም 72 ነበረ። 37 ሰረገላም አዘጋጅተውላቸው በእያንዳንዳቸው በሰረገላው ተቀመጡ። ባለፉም ጊዜ የደናግል ገዳማት ካለበት ደረሱ። ደናግሉም ወጥተው ተቀበሏቸው። ቁጥራቸው 700 ነበረ። ከእነርሱም ጋራ እስከሚሰበሰቡ በቅዱሳን ፊት ይዘምሩ ነበር። ወደ ንጉሱ ከተማም በደረሱ ጊዜ ወደ ንጉሱ ከመግባታቸው በፊት በውሃ ያጥቧቸውና አዳዲስ ልብሶችን ያለብሷቸው ጀመረ። እንደዚሁም ለሁሉ አደረጉ። ቅዱስ አባ ኖብ ግን አልታጠበም፣ ልብሱንም አልለወጠም። ወደ ንጉሱም በገቡ ጊዜ ከእርሱ ቡራኬን ተቀበለ፣ ቁስላቸውንም ሳመ፣ እጅግም አከበራቸው፣ ብዙ ገንዘብም ሰጣቸው። እነርሱ ግን ለቤተ ክርስቲያን ከሚሆን ንዋያተ ቅድሳት በቀር ምንም ምን አልተቀበሉም። ከዚያም በኋላ ሰላምታ ሰጥቶ ወደ የሀገራቸው በሰላም አሰናበታቸው። አባ ኖብም ወደ ቦታው ተመልሶ በሰላም አረፈና ወደ ወደደው ክርስቶስ ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። ዳግመኛም በዚህች ዕለት የሰማዕታት መርቆሬዎስ፣ ቶማስና ፊልጶስ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። ዳግመኛም በዚህች ዕለት ሰኔ 23 ቀን በእስራኤል ሁሉ ላይ የነገሰ የዳዊት ልጅ የሰለሞን የእረፍቱ መታሰቢያ ነው። የዚህ የሰለሞንም እና የእናቱ ስም ቤርሳቤህ ነው። ዳዊት ሕግ ተላልፎ ከእርሷ ጋር ስለመበደሉ ባሏንም ስለማስገደሉ ጌታ በገሰጸው ጊዜ ንስሐ ገብቶ መሪር ለቅሶን አለቀሰ። ጌታም ንጹሕ ስለሆነ ንስሐውን ይቅር አለው። ከዚህም በኋላ በእግዚአብሔር ፈቃድ እርሷን አገባትና ሰለሞንን ወለደችው። ንጉሥ ዳዊትም ከእርሱ በኋላ ልጇ ሰለሞን እንዲነግስና በዙፋኑ ላይ እንዲቀመጥ ቃል ገባላት። እንዲህም ሆነ። ሰለሞን 12 ዓመት በሆነው ጊዜ አዶንያስ እነግሳለሁ ብሎ ተነሳ። ምክሩም ሁሉ ከሶርያ ልጅ ከኢዮአብና ከካህኑ አብያታር ጋር ሆነ። እነርሱም አዶንያስን ተከትለው ረዱት። አዶንያስም በሮጌል ምድር ምንጭ አጠገብ ባለ በኤልቲ ዘዘኤልቲ ላይ ፍየሎችን፣ በጎችን፣ ላሞችን አርዶ የንጉሥ አሽከሮች የሆኑ የይሁዳ አርበኞችን ሁሉና የንጉሥ ልጆች ወንድሞቹን ሁሉ ጠራ። ከዚህም በኋላ አዶንያስ ይህንን እንዳደረገ ለቤርሳቤህ በነገሯት ጊዜ ወደ ንጉሥ አዳራሽ ውስጥ ገብታ ለንጉሱ ሰገደች። ንጉሥ ዳዊትም ምን ሆነሻል አላት። ጌታዬ ንጉሥ ሆይ ልጅሽ ሰለሞን ከእኔ በኋላ ይነግሳል፣ በዙፋኔ ላይ ይቀመጣል ብለህ ለእኔ ለባሪያህ በፈጣሪ በእግዚአብሔር ስም አንተ ማልክልኝ። እነሆ ዛሬ አዶንያስ ነገሰ። ጌታዬ ሆይ ንጉሥ ሆይ አንተ ግን አላወቅክም አለችው። ከንጉሱም ጋራ ገና ስትነጋገር ነቢዩ ናታን መጣ። ለንጉሱም ናታን መጣ ብለው ነገሩት። ወደ ንጉሱም ገባ፣ በምድር ላይም በግንባሩ ተደፍቶ ሰገደ። ነቢዩ ናታንም ከእኔ ቀጥሎ አዶንያስ ይንገስ፣ በዙፋኔም ላይ ይቀመጥ ያልክ አንተ ነህን? ዛሬ ወርዶ በጎችና ብዙ ፍየሎችን አርዶ የሰራዊት አለቆችንና የንጉሥ አሽከሮችን ሁሉ ካህኑ አብያታርንም ጠርቷልና በፊቱ ይበላሉ ይጠጣሉ። አዶንያስም 1000 ዓመት ያንግስህ ይሉታል አለው። ዳዊትም ተመልሶ ቤርሳቤህን ጥሯት አለና ጠሯት። ገብታም በንጉሱ ፊት ቆመች። በእግዚአብሔር ፊት እንደማልኩልሽ አሁንም በዚህች ቀን እንደዚሁ እንዳደርግ ሰውነቴን ከመከራዬ ሁሉ ያዳናት የእስራኤል አምላክ እግዚአብሔር ሕያው ነው ብሎ ማለ። ቤርሳቤህም አንገቷን ደፍታ በግንባሯ በመሬት ላይ ወድቃ ለንጉሱ ሰገደች። ጌታዬ ንጉሥ ዳዊት ሆይ ለዘላለም ኑር አለች። ንጉሥ ዳዊትም የዮዳሄ ልጅ ብንያስንና ካህኑ ሳዶቅን ነቢዩ ናታንንም ግራ አዝማቹንና ቀኝ አዝማቹንም ጥሩልኝ አለ። ንጉሱም ከእናንተ ጋር የጌታችሁ አሽከሮችን ይዛችሁ ልጄ ሰለሞንን በበቅሎዬ ላይ አስቀምጣችሁ ወደ ግዮን አውርዱት። በዚያም ነቢዩ ናታንና ካህኑ ሳዶቅ ቀብታችሁ በእስራኤል ላይ አንግሱት አላቸው። ቀንደ መለከት ንፉ፣ ሰለሞን 1000 ዓመት ያንግስህ በሉ አላቸው። ተከትላችሁትም ውጡ፣ ገብቶም በዙፋኔ ላይ ይቀመጥ። እርሱ ስለ እኔ ፈንታ ይንገስ፣ በሁለቱ ነገድና በ10ሩ ነገድ ይነግስ ዘንድ እኔ አዝዣለሁ አለ። ካህኑ ሳዶቅም ከድንኳኑ ቀርነ ቅብኡን ወስዶ ሰለሞንን ቀባው። ቀንደ መለከትንም ነፉ። ሕዝቡም ሁሉ ሰለሞን 1000 ዓመት ያንግስህ አሉ። ሕዝቡም ሁሉ ተከትለውት ወጡ፣ ከበሮም መቱ፣ ታላቅ ደስታም አደረጉ። ከድምፃቸውም የተነሳ ምድሪቱ ተናወጸች። ሰለሞንም በመንግስቱ ዙፋን ተቀመጠ። የንጉሱም አሽከሮች ጌታቸው ንጉሱ ዳዊትን ሊያመሰግኑ ገቡ። እግዚአብሔር የሰለሞንን ስም ከስምህ ይልቅ መልካም ያድርገው፣ ዙፋኑንም ከዙፋንህ ይልቅ የበለጠ ያድርገው አሉት። ንጉሱም በአልጋው ሆኖ ሰገደ፣ እንዲህም አለ። ዓይኖቼ ሲያዩ በዙፋኔ ላይ የሚቀመጥ ልጅን ለእኔ ለባሪያው ዛሬ የሰጠ የእስራኤል ፈጣሪ እግዚአብሔር ይክበር ይመስገን አለ። ዳዊትም የሚሞትበት ወራት በደረሰ ጊዜ ልጁ ሰለሞንን እንዲህ ሲል አዘዘው። እኔ ሰው ሁሉ በሚሄድበት በሞት ጎዳና ሄዳለሁ። አንተ ግን ጽና፣ ብልህም ሰው ሁን አለው። በሕጉ ጸንተህ ትኖር ዘንድ የፈጣሪ እግዚአብሔርን ትእዛዙን ጠብቅ። እኔ እንዳዘዝሁህ እንዴት እንደምታደርግ ታውቅ ዘንድ በሙሴ ሕግ የተጻፈውን ትእዛዙንና ሕጉን ፍርዱንም ጠብቅ። ልጆችህ ሕጌን ቢጠብቁ በፊቴ በፍጹም ልቦናቸው በፍጹም ሰውነታቸው በእውነት ጸንተው ቢኖሩ ከእስራኤል ዙፋን ላይ ሰው አይጠፋብህም ብሎ እግዚአብሔር ለእኔ የነገረኝን ቃሉን ያጸና ዘንድ ጠብቅ ብሎ አዘዘው። ዳግመኛም በኢዮአብና በሳሚ ወልደ ጌራ ላይ በቀል እንዲያደርግ አዘዘው። እነርሱ እጅግ የከፉና ብዙ ክፋት የሰሩ ናቸውና። ከዳዊት ዕረፍትም በኋላ ሰለሞን በዚያ መስዋዕትን ይሰዋ ዘንድ ተነስቶ ወደ ገባዖን ሄደ። ገባዖን ፈጽማ ትሰፋ ነበርና ሰለሞንም በገባዖን በዚያ መሰዊያ ውስጥ 1000 መስዋዕትን ሰዋ። እግዚአብሔርም ለሰለሞን በሌሊት በሕልም ተገለጸለት። ለአንተ ሰጥህ ዘንድ ልብህ ያሰበውን ልመና ለምነኝ አለው። ሰለሞንም በቅንነትና በእውነት በንጹሕ ልቦናም ከአንተ ጋር በፊትህ ጸንቶ እንደኖረ ከአባቴ ከዳዊት ጋር ታላቅ ቸርነትን አድርገሃል። በዚህች ቀን ልጁን በዙፋኑ ላይ ታስቀምጠው ዘንድ ይህንን ታላቁን ቸርነት አጽንተሃልና አለው። አሁንም አቤቱ አንተ ፈጣሪ ስለ አባቴ ስለ ዳዊት ፈንታ እኔን ባሪያህን አነገስከኝ። እኔም መግቢያዬንና መውጫዬን የማላውቅ ታናሽ ብላቴና ነኝ። እኔ ባሪያህ ግን የማይቆጠር ብዙ ሕዝብ በሆነ በመረጥከው ወገንህ መካከል አለሁ። ለዚህ ለብዙ ወገንህ መፍረድ የሚችል የለምና ሰምቶ ለወገኖችህ በእውነት ፍርድን ይፈርድ ዘንድ ከክፉ ነገርም ለይቶ በጎውን ነገር ያውቅ ዘንድ ለባሪያህ እውቀትን ስጠው እያለ ለመነ። ሰለሞንም ይህንን ነገር ለምኖታልና ይህ ነገር እግዚአብሔርን በፊቱ ደስ አሰኘው። እግዚአብሔርም ይህንን ነገር ከእኔ ለምነሃልና ለአንተም ብዙ ዘመንን ባለጸግነትን አልለመንህም፣ ጠላቶችህንም አጥፋልኝ ብለህ አልለመንከኝም። ነገር ግን ፍርድን መስማትን ታውቅ ዘንድ ለምንኸኛል። እነሆ እንዳልክ አደረግሁልህ። እነሆ ከአንተ አስቀድሞ እንዳልነበረ ከአንተም በኋላ እንዳንተ ያለ እንዳይነሳ አድርጌ ብልህ አስተዋይ ልቦናን ሰጠውህ። ሰው በመንግስቱ እንዳንተ እንዳልሆነ አድርጌ ያለመንከኝን ባለጸግነትና ክብርንም በዘመንህ ሁሉ እሰጥሃለሁ አለው። ሰለሞንም ከእንቅልፉ በነቃ ጊዜ እውነተኛ ሕልም እንደሆነ አወቀ። ተነስቶም ወደ ኢየሩሳሌም ሄደ። በጽዮንም በእግዚአብሔር ታቦት ሕግ አንጻር ባለው በመሰዊያው ፊት ቆሞ የሰላም መስዋዕትን አቀረበ። ለሰዎችና ለእርሱም ታላቅ ግብዣን አደረገ። በዚያም ጊዜም ሁለት አመንዝራ ሴቶች ወደ ንጉሱ መጥተው በፊቱ ቆሙ። አንዲቱም ሴት ጌታዬ ስማኝ፣ እኔና ይህቺ ሴት በአንድ ቤት እንኖራለን፣ በአንድ ቦታም ወለድን። እኔ በወለድኩ በሶስተኛው ቀን ይህቺ ሴት ወለደች፣ በአንድነትም እንኖራለን። በዚያም ቤት ከሁለታችን በቀር ከእኛ ጋር ማንም አልነበረም፣ በላዩ ላይ ተጭነዋለችና የዚያች ሴት ልጅ በሌሊት ሞተ አለችው። በሌሊትም እኩሌታም ተነስታ ተኝቼ ሳለሁ ልጄን ከአጠገቤ ወስዳ በብብቷ አስተኛችው። የሞተውንም ልጇንም በአጠገቤ አስተኛችው። ልጄን አጠባ ዘንድ በጧት በነቃሁ ጊዜም ያንን የሞተ ልጅ አገኘሁ። በነቃም ጊዜ አየሁት፣ እነሆ የወለድኩት ልጄ አይደለም አለች። ያቺ ሁለተኛዋ ሴትም አይደለም፣ ይህ ደህነኛው የእኔ ልጅ ነው፣ የእኔ ልጅ ነው እንጂ ያንቺ ልጅ አይደለም፣ ያንቺስ የሞተው ነው አለች። በንጉሱም ፊት እንዲህ እየተባባሉ ተከራከሩ። ንጉሱም ሰይፍን አምጡ፣ ደህነኛውንም ልጅ ከሁለት ቆርጣችሁ እኩሌታውን ለዚች እኩሌታውን ለዚያች ስጡ አለ። ስለ ልጇ ማኅፀኗ ታውኳልና ልጇ ደህና የሆነ ያቺ ሴትም መልሳ ንጉሱን ጌታዬ፣ ይህ አይደለም፣ መግደልንስ አትግደሉት፣ ደህነኛውን ልጅ ለእርሷ ስጧት አለችው። ያቺ ሴት ግን አካፍሉን እንጂ ለእኔም ለእርሷም አይሁን አለች። ንጉሱም መግደልስ አትግደሉት፣ እሱን ለእርሷ ስጧት ላለችው ለዚች ሴት ደህነኛውን ልጅ ስጧት፣ እርሷ እናቱ ናትና አለ። እስራኤልም ሁሉ ንጉሱ የፈረደውን ይህንን ቅን ፍርድ ሰምተው ቅን ፍርድን ይፈርድ ዘንድ የእግዚአብሔር ጥበቡ በእርሱ ላይ እንዳለ አይተዋልና በንጉሱ ፊት ፈሩ። ከዚህም በኋላ የእስራኤል ልጆች ከግብጽ ከወጡ 484 ዓመት በሆነ ጊዜ ሰለሞን በእስራኤል ላይ በነገሰ በአራተኛው ዓመት በሁለተኛው ወር የእግዚአብሔርን ቤተ መቅደስ ሊያንጽ ጀመረ። በ11ኛውም ዘመነ መንግስቱ ወሩ ባዕድ በሚባል በስምንተኛው ወር ቤቱንና ስርዓቱን ሁሉ ፈጸመ። በ7ኛው ዓመትም በ7 ዓመት ውስጥም ሰራው። የራሱንም ቤት በ13 ዓመት ሰርቶ ጨረሰ። ከዚህም በኋላ ሰለሞን የእግዚአብሔርን ቤትና የራሱንም ቤት በ20 ዘመን ሰርቶ በጨረሰ ጊዜ የእግዚአብሔርን ታቦተ ሕጉ ከዳዊት ከተማ ከጽዮን ያመጣት ዘንድ ያን ጊዜ የእስራኤልን ሽማግሌዎችና የነገድ አለቆች አባቶቻቸውንም ቤት አለቆች ሁሉ በኢየሩሳሌም ሰበሰባቸው። የእስራኤል ሰዎችም ሁሉ ወደ ንጉሱ ወደ ሰለሞን በሰባተኛው ወር በጥቅምት ተሰበሰቡ። የእስራኤል ሽማግሌዎችም ሁሉ መጡ። ካህናቱም ታቦቷንና የምስክሩን ድንኳን በምስክሩ ድንኳን ውስጥ ያለ ንዋያተ ቅድሳቱንም ሁሉ ተሸከሙ። ንጉሱና እስራኤል ሁሉ በታቦቷ ፊት ስፍር ቁጥር የሌላቸው በጎችና ላሞች ይሰዉ ነበረ። ካህናቱም ታቦቷን ከኪሩቤል ክንፎች በታች በቤቱ ውስጥ ወዳለው ወደ ቅድስተ ቅዱሳን ቦታዋ አገቧት። ኪሩቤል በታቦቷ ላይ ክንፋቸውን ጋርደዋልና ኪሩቤልም በስተላይ በኩል በቅድስተ ቅዱሳን ላይ ታቦቷን ጋርደዋት ነበረ። ከቅድስተ ቅዱሳንም ጋር የተያያዙ ነበሩ።
ቅዱሳን ኪሩቤል ከፍ ብለው ከቅድስተ ቅዱሳኑ አንጻር በላይ ሆነው ያያሉ፣ በውጭ ግን አይታዩ ነበረ። ከግብፅ አገር በወጡ ጊዜ እግዚአብሔር ከእስራኤል ልጆች ጋር ቃል ኪዳን ከገባላቸው ሙሴም በዚያ በኮሬብ ከአኖራቸው ከሁለቱ ጽላቶች በቀር በታቦቱ ውስጥ ሌላ አልነበረም። ከዚህም በኋላ ካህናቱ ከቤተ መቅደስ በወጡ ጊዜ ቤተ መቅደሱን ሁሉ ብርሃን መላው። የእግዚአብሔር ብርሃን በማደሪያው ቤተ መቅደስ መልቷልና። ከብርሃኑ መገለጥ የተነሳ ካህናቱ ስራቸውን መስራትና ከፊቱ መቆም ተሳናቸው። ያን ጊዜም ሰለሞን እግዚአብሔር በደመና ውስጥ እኖራለሁ ብሏል፣ እኔም ለዘላለም የምኖርበት ማደሪያ ቤተ መቅደስን በእውነት ሰራሁልህ አለ። ንጉሱም ፊቱን መልሶ የእስራኤልን ጉባኤ ሁሉ መረቃቸው። ወደ እግዚአብሔርም ረዥም ጸሎትን ጸለየ። ሰለሞንም ይህ ሁሉ ልመና ወደ እግዚአብሔር ለምኖ በጨረሰ ጊዜ በጉልበቱ ተንበርክኮ ከሰገደበት እጆቹንም ከዘረጋበት ከመሰዊያው ፊት ተነሳ። ቆሞም የእስራኤልን ማህበር እንደተናገረው ሁሉ ለወገኖቹ ለእስራኤል እረፍትን የሰጣቸው እግዚአብሔር ይክበር ይመስገን ብሎ በታላቅ ቃል መረቃቸው። ከዚህም በኋላ ንጉሱና የእስራኤል ልጆች ሁሉ በእግዚአብሔር ፊት መስዋዕትን ሰዉ። ንጉሥ ሰለሞንም ለእግዚአብሔር ስለ ሰላም መስዋዕት የሰዋቸው 22,000 ላሞችና 120,000 በጎች ናቸው። ንጉሥ ሰለሞንና የእስራኤል ልጆች ሁሉ ያን ጊዜ ለእግዚአብሔር ማደሪያ ለቤተ መቅደስ ቅዳሴ ቤት አደረጉ። ቀድሞ በገባዖን እንደታየው ዳግመኛ እግዚአብሔር ለሰለሞን ታየው። በፊቴ የለመንከኝን ልመናህን ጸሎትህን ሰማሁ፣ እንደ ልመናህም ሁሉ አደረግሁልህ። ስሜ በዚያ ለዘላለም ጸንቶ ይኖር ዘንድ የሰራኸውንም ቤተ መቅደስ አከበርኩ። ልቦናዬም ዓይኖቼም በዘመኑ ሁሉ በዚያ ጸንተው ይኖራሉ አለው። ሰለሞንም 40 ዘመን ነገሰ። ከመንገሱም በፊት 12 ዓመት ኖረ። መላ ዕድሜውም 52 ዓመት ነበረ። በሰላምም አረፈ። ይህም ጥበብ የተሰጠው ንጉሥ ሰለሞን ጥቅም ያላቸው ብዙ መጽሐፍትን ደርሷል። እነዚህም ትንቢትና ትምህርት ያለባቸው ምሳሌዎችና መህሌዎች ናቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን ለዘላለሙ አሜን። እሺ የተከበራችሁ ኦርቶዶክሳውያን፣ ያው የዕለቱ ንባባት እነዚህ ናቸው። ምናልባት ሰዓቱ ሄዶ ነው እንጂ ወደ ገድላት መሄድ በወደድኩ ነበር። ነገር ግን የቅዱስ ዳዊት ልጅ የሰለሞን እዚህ ላይ ስንክሳሩ እንደገለጸው ጥበብ የተሰጠው ንጉሥ ሰለሞን ጥቅም ያላቸው ብዙ መጽሐፍትን ደርሷል። እነዚህም ትንቢትና ትምህርት ያለባቸው ምሳሌዎችና መህሌዎች ናቸው ይላል። ምሳሌዎች የሚለውን አጽንኦት ልሰጠው ፈልጌያለሁ ለዛሬ። ንጉሥ ሰለሞን ለነዛ ለሁለት እናቶች የፈረደውን የጥበብ የተሞላበትን ፍርድ በተመለከተ በቤተ ክርስቲያን ብዙ ሚስጥራት አለውና እንግዲህ ያቺ ሐሰተኛዋ እናት ለእኔም ለአንቺም አይሁን ብላ ልጁ ለሁለት ተሰንጥቆ ለሁለታችንም ይካፈል በሚለው ተስማማች። እንደው እንዴት አይነት ጭካኔ ነው በእውነት! ይሄ በዘመናችን እንዴት ይገለጻል የሚለውን ለእኔም ለአንቺም አይሁን የሚለውን እንደው በብዙ መንገድ ሊቃውንቱ ያመሰጥሩታል። በእውነት እጅግ ድንቅ ነውና በዘመኑ በጊዜው ጊዜ ሴቲቱ እንግዲህ እንደዛ ማድረጓ የራሷን ልጅ ገላ የእሷንም መግደል ነው አላማዋና ንጉሥ ሰለሞን ለሁለት በሰይፍ ተቆርጦ ለሁለት ተከፍሎ ይሰጣቸው ለሁለቱም ሲል ይቺ ያልወለደችው እንግዲህ ያንን የልጁን መገደል ደግፋለች። እሷ እኮ ያለ በጣም አስገራሚው ነገር እውነተኛዋ እናት እኮ ልጁ ከሚሞት እሷ ትውሰደው ነው ያለችው። ልጁን አይደለም የፈለገችው። ሴቲቷን በሀዘን መግደል፣ በሀዘን እሷንም በሀዘን መግደል እና የልጁንም ደግሞ በሕይወት መኖር አልፈለገችም እንጂ ልጅ ፈልጋ ቢሆን ኖሮ እናትየው ውሰጂ ብላ እያለቻት ልጁ ለእኔም ለአንቺም አይሁን። እንዴት አይነት ጭካኔ እንደሆነ በእውነት ይሄ በመናፍቃን ይመሰላል። በዘመናችን በአንዲት ቤት አደርን የሚለውን በአንዲት ቤት እንኖር ነበር ብለው ያሉትን አንዲት ቤት የተባለች ይቺ ዓለም ነች። እንግዲህ በዚህች ዓለም በእውነት እንዲህ አይነቶቹ ገዳዮችና እንዲህ አይነቶቹ ጻድቃን፣ ክፉዎችና ደጎች፣ ጻድቃንና ኃጥአን፣ ውሸተኞችና እውነተኞች፣ በጎችና ክፉዎች አብረው በዚህች ዓለም እንደሚኖሩ የሚያሳይ ነውና አንዳቸው እንግዲህ ከምንፍቅናው ጋር አባቶች አገናኝተው ሲያመሰጥሩት ይቺ ልጇን የገደለችዋ ሴት በመናፍቃን ትመሰላለች። መናፍቅ የራሳቸውን ሃይማኖት ገለው የሃይማኖት ድንግልናቸውን አጥፍተው የሰውን ደግሞ እንደዚሁ ለእኔም ለአንቺም አይሁን ብላ ልጇን እንደምትገል ሁሉ አንተ የያዝከው ሃይማኖት ለአንተም አይሆንህም በማለት በእውነት የሰዎችንም እምነት ከሰዎች ልቦና እያወጡ የሰዎችንም ሕሊና የሚገሉ የዘመናችን መናፍቃን ብለው ያመሰጥሯቸዋልና እስቲ ይህንን ሚስጥር እንደው ከታላቁ መምህራችን ከዲያቆን ብርሃኑ አድማስ ብትሰሙት ብዬ ወደድኩ። ለዛሬ እኔ ብዙ ጊዜ ደጋግሜ የሰማሁት ስብከት ነው። በእውነት እጅግ ድንቅ ነው። መምህር ብርሃኑ አድማስ ብዙዎቻችሁ ታውቁታላችሁ። ስብከተ ወንጌልን እንደው ብሉዩን ከሐዲስ ሲያመሰጥር ከእሱ አንደበት መስማት በእውነት እጅግ ያስደስታልና እኔ ወንጌል መስማት ስፈልግ አንድ የማዳምጣቸው መምህራን ቢኖር አንዱ እሱ ነው። ወንጌልን ከምከታተልባቸው መምህራን ውስጥና ይህ የቤተ ክርስቲያናችን ሊቅ እንደ ብሉዩን ሲያመሰጥረው ብትሰሙ በእውነት እስቲ ለወደፊት ተከታታይ ትምህርቶቹ አሉኝና ይህንን የሰለሞንን የፍርድ ጥበብና ሚስጥሩን በውስጡ ያሉትን ሚስጥራት ተንትኖ የሚያስተምርበትን ክፍል የዛሬ 7 ዓመት ይመስለኛል በማህበረ ቅዱሳን የዜና ገዳማት የማክሰኞ ማታ ከ11 ሰዓት ጀምሮ ፕሮግራም አለ። እዛ ላይ ዜና ገዳማት ፕሮግራም ላይ የሰበከው ስብከት ነውና በወቅቱ እኔም በስልኬ ቀርጬው ነበር አለ። ግን ያው ማህበሩም ቀርጾት ስላሰራጨው ያንን የተቀረጸውን ቀጥታ እንድትሰሙት ወደ 20 ምናምን ደቂቃ ነው ብትሰሙት ብዙ ሚስጥር ነው የምታገኙበት። በጣም ብዙ ታተርፉበታላችሁ እና እሱን ስብከት ልጋብዛችሁ ለዛሬ። ብሉይ ኪዳንን እንዴት አድርጎ እያመሰጠረ ከሐዲስ ኪዳኑ ጋር እያገናኘ እንደሚያስተምር በእውነት እንደው እጅግ ድንቅ ነውና ለስቲ ለወደፊቱ እንደው የብሉይ ኪዳን ትርጓሜዎቹን ያስተማረባቸውን ትምህርቶች አሉኝ በእንትን record ያረኳቸው እንደዚሁም በኦዲዮም ስላሉ ወደፊት እስቲ ተከታታይ እንትኖችን ለማዘጋጀት እሞክራለሁ። ለዛሬ ግን የዛሬ ሰለሞንን የሚመለከተውን ክፍል በሚስጥር ያስተማረበትን ትምህርት እንድትከታተሉ እየጋበዝኩ በእኔ በኩል ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አበው ካህናት፣ ላይካነ ምስጢር ዲያቆናት፣ በዚህ ጉባኤ ያላችሁ ሁላችሁም አባቶች፣ ወንድሞች፣ እናቶችና እህቶች እንደምን ዋላችሁ? ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ዛሬ እንደ እግዚአብሔር ቸርነት የምንማማርበት የትምህርታችን ርዕስ ለእኔም ላንቺም አይሁን በሚለው ኃይለ ቃል መነሻነት ይሆናል። ኃይለ ቃሉ የሚገኘው መጽሐፈ ነገሥት ቀዳማዊ ምዕራፍ 3 ቁጥር 26 ላይ ነው። አስቀድሜ በንባብ አሰማችኋለሁ። ቁጥር 16 ጀምሬ አነበዋለሁ። በዚያን ጊዜም ሁለት ጋለሞቶች ሴቶች ወደ ንጉሱ መጥተው በፊቱ ቆሙ። አንደኛይቱም ሴት አለች፣ ጌታዬ ሆይ እኔና ይቺ ሴት በአንድ ቤት እንኖራለን። እኔም ከእርሷ ጋር በቤት ሳለሁ ወለድሁ። እኔ ከወለድሁ ከ3 ቀን በኋላ ይቺ ሴት ደግሞ ወለደች። እኛ በቤት ውስጥ አብረን ነበርን፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ስለተኛችበት የዚች ሴት ልጅ በሌሊት ሞተ። እሷም በኩለ ሌሊት ተነስታ እኔ ባሪያህ ተኝቼ ሳለሁ ልጄን ካጠገቤ ወሰደች፣ በብብቷም አደረገችው። የሞተውንም ልጇን በእኔ ብብት አደረገች። ልጄንም አጠባ ዘንድ በማለዳ ብነሳ እነሆ ሞቶ ነበር። ነገር ግን ብርሃን በሆነ ጊዜ ተመለከትሁት፣ እነሆም የወለድሁት ልጄ አልነበረም። በዚያን ጊዜም ንጉሡ ይቺ ደነኛው የኔ ልጅ ነው፣ የሞተውም ያንቺ ልጅ ነው ትላለች። ያችኛይቱም አይደለም፣ የሞተው ያንቺ ልጅ ነው፣ ደነኛውም የኔ ልጅ ነው ትላለች አለ። ንጉሡም ሰይፍ አምጡልኝ አለ። ሰይፍም ይዘው ወደ ንጉሡ ፊት መጡ። ንጉሡም ደነኛውን ሕፃን ለሁለት ከፍላችሁ ለአንዲቱ አንዱን ክፍል ለሁለተኛይቱም ሁለተኛውን ክፍል ስጡ አለ። ደህነኛውም የነበራት ሴት አንጀቷ ስለ ልጇ ናፍቋልና ጌታዬ ሆይ ደህነኛውን ለእርሷ ስጣት እንጂ አትግደል ብላ ለንጉሱ ተናገረች። ያችኛይቱ ግን ይከፈል እንጂ ለእኔም ላንቺም አይሁን አለች። ንጉሱም መልሶ ይችኛይቱ እናቱ ናትና ደህነኛውን ሕፃን ለእርሷ ስጧት እንጂ አትግደሉ አለ።
በቅዱሳት መጻሕፍት የተጻፉት ታሪኮች በሙሉ ከተጻፉበት ጊዜ በኋላ ያሉትን መምለካያነ እግዚአብሔር ሰዎች ሕይወት ይገልጣሉ። በተለይ ደግሞ ክርስቶስ ሰው ሆኖ ከተገለጠ በኋላ ላለነውና ለክርስቲያኖች እጅግ ቀጥተኛ የሆነ መልእክት አላቸው። እንዲህ ያለ ነገር ሲሰሙት እራሱ አያስጨንቅም? አሁን ታሪኩን ወደ መጨረሻው ስንሰማ ንጉሱ ሰይፍ አምጥቶ ይከፈል አለ ሲባል አያስጨንቅም? የተፈጸመ ታሪክ ለዚያው ከ3000 ዓመት በፊት የሆነ ስለሆነ ነው እንጂ ምንም የማይመስለን። አሁን ሕያው ታሪክ ሆኖ ሁለት ሴቶች በዚህ መንገድ ተካሰው ንጉሱ ለፍርድ አደባባይ ቁጭ ብሎ ይከፈል ሲል ብንሰማው ምን እንላለን እኛ? ምን ሊሰማን ይችላል? ይልቁንም ደግሞ ከአንዲቱ ወላጅ ወገን ብንሆን፣ በተለይም ደግሞ ያልሞተው ልጅ እናት ወገኖች ብንሆን ምን ያህል ሊሰማን እንደሚችል መገመት እንችላለን። ይህን ታሪክ ተጽፎ ስናነበውና ሊቃውንት ሲተረጉሙት ስንሰማው ስንማረው ሁልጊዜ ዓለም እንዲሁ መሆኗን እናውቅበታለን። ዛሬ የምንኖርባትም ዓለም ይህን ታሪክ ለ3000 ዓመት ያህል ለመጣው ትውልድ አሰምታ ከዚህ አልወጣችም። የቅዱሳት መጻሕፍት አንዱ ትልቁ ጥቅም እኛ አንዳንድ ጊዜ በሕይወታችን ውስጥ የሚገጥመን ነገር ያልነበረ ማንንም ሰው ያልገጠመው እኛ ብቻ የገጠመን የሚመስልበት ጊዜ እጅግ ብዙ ነው። ግን አይደለም። ሰዎችን ያልገጠመ ፈተና ገጥሞን አያውቅም። ይሄ ታሪክ ምሳሌ ነው። እንደሰማችሁት ሁለት ምንድን ነው የሚለው መጽሐፉ? ሁለት ምንድን ነው የሚለው? ምኖች ጋለሞታ ሴቶች ወይም ጋለሞቶች ይላል። በጣም የሚደንቅ ነው። በአንድ ቤት ይኖሩ ነበረ። በአንድ ወቅት ነው የወለዱት። የ3 ቀናት ልዩነት ብቻ ነው ያላቸው። ዘግይታ የወለደችው ናት ልጇን ተኝታበት የገደለችው። ከዚያ በኋላ ደግሞ ሕያው ልጅ የኔ ነው ለእኔ ይገባል ስትል ነው የጠየቀችው። ስለዚህ የሕያው ልጅ እናት ናት ወደ ክስ የሄደችው ቀድማ ልጁ የኔ ነው የሆነው እንዲህ ነው ብላ ታሪኩን አስረዳች። ያችኛዋ ደግሞ እሷ ውሸቷን ነው ልጁ የኔ ነው ወደሚል ክርክር ገባች። ከክርስቶስ ልደት 1000 ዓመት በፊት እነዚህን ገና መልካቸው በአግባቡ እንኳን ያልረጋ ሕፃናትን የትኛው ልጅ የትኛዋ ነው ብሎ ለመፍረድ ምን ያህል ከባድ እንደሆነ ማሰብና መገመት እንችላለን። እና በዚህ አጣብቂኝ ውስጥ ነው እንግዲህ እግዚአብሔር ጥበብ የሰጠው። የስሙ ትርጉም ሰላማዊ፣ የሰላም ሰው፣ መስተሳልም የተባለ ሶሎሞን እግዚአብሔር ገልጾለት ሕሊናቸውን የመረመረው የሕሊና ፍርድ ነው የሰጠው። ማንኛዋ ይሰማታል? ፍቅር አላት፣ ለልጁ ፍቅር ያላት የትኛዋ ናት? ይሄን ነው ያሳሰበው። ማን ነው እውነተኛ ፍቅር ያለው ለልጁ? የሚገርመው ግን ሁለቱም ልጁ የኔ ነው፣ ልጁን እኔ ላሳድግ ነው የሚሉ። አሁን እስኪ ሁለቱም ለልጁ ይቆረቆራሉ ማለት አይቻልም? ይቻላል። ሁለቱም ልጅ ይፈልጋሉ። ሁለቱም ልጅ የኔ ነው ይላሉ። ሁለቱም ላሳድገው፣ ሁለቱም የሞተው የኔ አይደለም ሕያው የኔ ነው ነው የሚሉት። በምን ይታወቃል? አሁን የሄደው ወደ ፍጹም ፍቅር እውነተኛ የእናትነት ስሜት ያላት የትኛዋ ናት የሚለውን ጥያቄ ነው ሶሎሞን የጠየቀና ይህን ደግሞ ማን ፍቅር አላቸው የበለጠ ቢባል እኔ ትንሽ አለኝ የሚል አለ አለ? እኛ የምንጠየቅ እንደዛ ነው የምንለው። በዚህ ጉዳይ ሳይሆን በሌላ እንደው ፍቅር የሌለው ሰው አለ ወይ ቢባል አለን አንልም መቼም ሚል የለም። ማንኛችንም አለን ነው የምንለው። ግን ፍቅርን እንደዚህ በጥያቄ አለኝ እወድሃለሁ በሚል አይደለም የሚገልጡት፣ በስራ ነው የሚገልጡት። በስራ ስለሆነ ሶሎሞን የስራ ጥያቄ ያመጣ። ይከፈል ልጁ አለ። ይከፈል ሲል በቃ ርኅራሄ ያለው የግድ የኔ ይሁን እኮ አይደል፣ ይኑር። መጀመሪያ ያን ሰው መውደድ መውደድ ማለት ይሄ ነው። በነገራችን ላይ በመጽሐፍ ቅዱስ ተደጋግሞ ተገልጿል። ፍቅርና ስግብግብነት ይምታቱብናል። ስግብግብነት አሁን በመጽሐፍ ቅዱስ የጲጥፋራ ሚስት ዮሴፍን ወደደችው ይላል እና ለእርሷ እንዲሆን ነው የፈለገችው። የእርሷን ፍላጎት እንዲያረካ እንደ ዕቃ እንደ መሳሪያ የምንወደውን ጫማ ገዝተን እየረገጥነው ደስ እንደሚለን፣ ሴቶቹ የሚፈልጉትን ቀሚስ ወንዶቹ የሚፈልጉትን ኮት ለብሰው ደስ ማለት እንደሚፈልግ ራሳቸውን ነው መጥቀም የሚፈልጉት። በዚያ ይሄን ልብስ እወደዋለሁ ስንል ልብሱ መጥቀም እፈልጋለሁ እያልን ነው። ማንን ነው መጥቀም የምንፈልገው? ራሳችንን ነው። አሁን የሰው ፍቅር እንደ ልብስ ፍቅር ሆኗል። ራሳችንን መጥቀም የምንፈልግበት ለራሳችን ዕቃ መሳሪያ፣ የፍላጎት ማርኪያ፣ የስግብግብነት ነው። ማንረካባቸው ከሆነ እማንጠቀምባቸው ከሆነ ወዲያው እንገላቸዋለን፣ እንመታቸዋለን። እንደምንሰማው አንዱ አሲድ ይደፋል፣ አንዱ ሽጉጥ ይተኩሳል፣ አንዱ ክላሽ ይመዛል፣ አንዱም ሌላ። ይሄ ፍቅር አይደለም። ይሄ የስግብግብነት የመጨረሻው ጣራ፣ አሁን በሀገራችን በከፍተኛ ደረጃ የነገሰው ከኦክስጂን እና ከካርቦን ዳይኦክሳይድ በላይ ሰማያችን የሞላው መንፈስ፣ ክፉ መንፈስ፣ የስግብግብነት መንፈስ፣ ያልጠግባይነት መንፈስ፣ ለእኔ ብቻ የሚል መንፈስ። እግዚአብሔር ከዚህ መንፈስ ነፃ ያውጣን። በእውነት አናየውም እንጂ እንዳየሩ ተቆጣጥሮናል። ምን ተነፍሰው እሱን ነው፣ ምንናገረው እሱን ነው፣ ምናወጣው እሱን ነው፣ ምናስገባው እሱ ነው። እኔን ላይ ብቻ ለእኔ ጥቅም ካልሆነ ምንም ግድ የለን። እንዲህ ያለ ክፉ መንፈስ በታሪካችን የሌለ፣ በአባቶቻችን ያልነበረ፣ በስነ ምግባር በዓለም ቁንጮ የነበረ ሕዝብ ስግብግብ አልጠግባይ ሆንን ሁላችንም። እግዚአብሔር ነፃ ያውጣን። በእውነት ምን እንደሆነ አይታወቅም። ፍቅር በትክክል በስራ መገለጥ አለበት። ለዚህ ነው ሶሎሞን የስራ ጥያቄ ያመጣው። ማን ይወደዋል ይህን ሕፃን አይደለም ያለው። ይህን ቢልማ እንቺ ሐሰተኛዋ ምላ ተገዝታ ልትበልጥ እንደምትችል እንዴት ማሳየት ትችል ነበረ። ግን ከውስጥ ያለ ርኅራኄ ውስጥ ነው። ፍቅር ማለት ይቅርብኝ ማለት ነው። ስለዚህ ነው እውነተኛይቱ ሴት እኮ እናቱ አይሙት ለእኔ ይቅርብኝ እኮ ነው አይደለም እንዴ? ትወደዋለቻ። ከወደደችው መኖሩ መፍቀድ አለባት። ስለዚህ እሷ አይሙት አለች። በእርግጥ እናቱ ይህቺ ሴት ናት፣ ለእርሷ ስጧት አለና ለእርሷ እንዲሰጣት አደረገ። አንዷ ቤት ሁላችንም የምንኖርባት የዚች የአንድ ዓለም ምሳሌ ናት። እኛ ሁለት ሴቶች ነበር በአንድ ቤት እንኖር ነበር እንዳሉት፣ አሁን እኛ ሁላችንም በስንት ዓለም ነው የምንኖረው? በአንድ ዓለም ነው የምንኖረው። በአንድ ዓለም አንድ ላይ ነው የምንኖረው። ርኅራኄያችን፣ ፍቅራችን፣ እውነተኝነታችን ወይም ሌላው ሌላው ይለያያል እንጂ ሁሉም ሊያስብል በሚችል መልኩ ደግሞ ግልሙትና አለብን። በዚህ ዓለም ስንኖር ሁላችንም የየራሳችን የህይወት ምርጫ አለን። በድንግልና፣ በምናኔ፣ በምንኩስና የሚኖሩ አሉ። በሕግ በትዳር የሚኖሩ አሉ። ከሁለቱም ያልሆን ደግሞ እንኖራለን። ሌላም ሌላም ህይወት ያለን ሰዎች እንኖራለን እና በዚህ ውስጥ ግን ዓለም የጋራችን ናት። በቃ አንድ ላይ ነው የምንኖረው። ጻድቃንና ኃጥአን ሊለዩ አይችሉም። ጠቢባንና ሰነፎች ሊለዩ አይችሉም። ባለጸጎችና ድሆች ሊለዩ አይችሉም። ነጮችና ጥቁሮች ሊለዩ አይችሉም። የተማሩና ያልተማሩ ሰዎች ሊለዩ አይችሉም። በእውነቱ በዚህ አንድ ዓለም ውስጥ ነው የምንኖረው። አንድ አየር ነው የምንተነፍሰው። ዓለም ለሁላችንም እኩል ናት። በዚች ዓለም ስንኖር ግን አንዳችን አንድ ጥፋት እናጠፋለን። እንደተጻፈው ያቺ ሴት በስንፍና ለልጅ የሚደረገውን ጥንቃቄ በአግባቡ ባለማወቅ ልጇ ላይ ምን ሆነችበት ነው የተባለው? ምን ሆነችበት? ተኛችበት። እና ምን አደረገችው? ገደለችው። ልጅ የብዙ ነገር ምሳሌ ነው። አሁን ግማሾቻችን ልክ እንደዚች ሴት ሳናውቅ የተኛንበት ትልቅ ሀብት አለ፣ ትልቅ ስጦታ አለ፣ ትልቅ ኃይል አለ። የተኛንበት እውቀት አለ፣ የተኛንበት ጥበብ አለ፣ የተኛንበት ማስተዋል አለ፣ የተኛንበት እጅግ ብዙ ነገር፣ ፍቅርን እኮ የተኛንበት ሰዎች አለን። ስለዚህ ጥላቻ በላያችን ላይ እንደ ብርድ ልብስ አልብሶናል። በጎውን ነገር፣ ሕይወት ያለውን ነገር ተኝተንበት ሕይወት አሳጥተነዋል፣ ገለነዋል። ክርስቲያኖች፣ ዓለም በእውነት ላይ አልተኛችም። አሁን አልተኛችም ወይ? እውነትን አልተኛንበትም። እናውቀዋለን እኮ ገለነዋል። እውነትን ተኝተንበታል፣ ገለነዋል። ፍቅርን ተኝተንበታል፣ ገለነዋል። መተዛዘንን፣ መተሳሰብን፣ ለእውነት መቆምን፣ ለሃይማኖት መቆምን ገለነዋል። በእውነት ልጆች ማሳደግ ራሱ እንደው አሁን ቀጥታ በትርጉም እናየው አልሞተም። አሁን ልጆች አልሞቱም አሉ እንላለን። ይኸው ዛሬ እያፈተለከ ለዛውም የኛ ባህል እየሸሸገው በየኤፍኤም ሬዲዮ የምንሰማው የህፃናት ልጆች እንኳን ወንዶች ልጆች፣ የሴቶች ልጆች ይቅር፣ የወንዶች ልጆች መደፈር ዛሬ እየሰማን አይደል? ምን እያደረግን ያለ ነው? ዛሬ እኮ ልጅን አምኖ የሆነ ቦታ መላክ አይቻልም። እንዴት አይነት ማህበረሰብ እንደሚወጣ እግዚአብሔር ይወቅ። ምን አይነት ሀገር፣ ምን አይነት ማህበረሰብ ሊኖረን እንደሚችል እግዚአብሔር ይወቅ። በእውነት ወደ የት ነው እየሄድን ያለ ነው? ሰብአዊነት፣ የሰውነት ክብር ምን እየሆነ ነው ያለው? በእውነት ወገኖቼ በጣም የሚያሳዝነው ግን እንደሰማችሁት ከታሪኩ ዓለም ወይም ያቺ ክፉዋ ሴት የራሷን ልጅ ከገደለች በኋላ ሁለተኛውንም ትፈልገዋለች። ምን ልታደርገው ትችላለች? ልታሳድገው ትችላለች። ልትገለው ነው የምትፈልገው። ዓለም ትፈልገናለች። ልንገራችሁ፣ በዳንስ ቤት የገደለቻቸው አሉ። በመጠጥ ቤት የገደለቻቸው አሉ። በሱስ በጫት የገደለቻቸው አሉ። በሐሰት፣ በቅሚያው፣ በዝርፊያው፣ በማጭበርበሩ፣ በዝሙት ገላለች። አሁን ደግሞ እኛን ትፈልገናለች። የኔ ናቸው እኮ ነው የምትለን። ያምረናል እኮ የሌሎቹ የቀረብን ረፈታ ንበል ታሰኘናለች እኮ አንዳንዴ። ግን ይግባን፣ ዓለም እኛን ልትገል ትፈልጋለች። ከእግዚአብሔር ልትለየን፣ ከቤተ ክርስቲያን ልትለየን፣ ከቅድስና ልትለየን። ለምን ግድ የለሾች እንሆናለን? ዓለም አይበቃትም። የራሷን ልጆች መግደል ብቻ አይበቃትም። እኛንም የእኛንም ልጆች የእኛንም ሕይወት መግደል ትፈልጋለች። ይሄ ታሪክ ውስጥ ይቺ ቤት የእነዚህ ሁለት ጋለሞቶች ቤት ይቺ እኛ የምንኖርባት ዓለም ናት እና በክፉ ሴት የተመሰለችው ዓለም እያልን የምንጠራት ወይም ስጋ የምንላት መግደል ትፈልጋለች እኛ። እግዚአብሔር ከዚህ ሞት ይጠብቀን። ታዲያ ሶሎሞን የእግዚአብሔር ምሳሌ ነው። በተለይ መስተሳልም ስሙ የስሙ ትርጓሜ ሰላማዊ የሰላም ሰው የኢየሱስ ክርስቶስ ምሳሌ ነው። በእውነት ኢየሱስ ክርስቶስ አይፈቅድም። በሱ ቸርነት ነው ምንተርፈው። አይፈቅድላትም ለዓለም፣ ይመረምራታል፣ ጥልቅ ሕሊናዋን ያውቃል፣ ይገልጥባታል። ስለዚህ ልጆቿን ያድናል፣ ለቤተ ክርስቲያን ያድናል፣ ለምእመን ያድናል፣ ለእውነተኛ ወላጆች ኃላፊነታቸውን ለሚወጡ። አሁንም እግዚአብሔር በዓለማችን ካለ ከዚህ የዝሙት ማዕበል፣ የመዳራት፣ የስርቆት፣ የስግብግብነት፣ ያልጠግባይነት፣ ቶሎ የመክበር በቃ አሁን በቃ ምን ይደረግ ቶሎ መክበር አለበት። ብዙ ሰው ይገርመኛል። ቶሎ መኪና መያዝ አለብን። ቶሎ ሰርቶ በትክክለኛው መንገድ ኃጢአት አይደለም፣ እሱ አይደለም የሚወገድ፣ ሕሊናው ፍትወቱ በእኛ ውስጥ ያለው ቶሎ አንድ ነገር ላይ መጎምጀት። እግዚአብሔር ይህን ያርቅልን። አንደኛውና የመጀመሪያው ምሳሌ ይሄ ነው። ሁለተኛው ምሳሌነቷ ይቺ ቤትና እነዚህ ሁለት ሴቶች ምሳሌነታቸው ለምኩራብና ለቤተ ክርስቲያን፣ ለኦሪትና ለወንጌል ነው። እና ያቺ ልጇን የገደለችው ሴት የምኩራብ ወይም የኦሪት ምሳሌ ናት። ምኩራብ ትርጓሜ ኦሪት ላይ ተኝታ ትንቢት የተነገረለትን ሱባኤ የተቆጠረለትን ክርስቶስን የቤተ ክርስቲያንን ራስ አልቀበልም አለች፣ ገደለች። መጀመሪያ ራሷን ገደለች። ከገደለች በኋላ ደግሞ ክርስቶስን ከሁሉም ሕሊና ገላ ከዓለም ልታጠፋው ፈለገች። እንደምታውቁት መጽሐፍ ቅዱስ በሙሉ ይህን ነው የሚያስረዳው። ራሱ ቅዱስ ጳውሎስ ከመመለሱ በፊት ደብዳቤ ከሊቀ ካህናቱ አጽፎ እነማንን ሊያሳድድ ነው ሄደው? ክርስቲያኖችን። ማንን ሊገል? ክርስቶስን። ክርስቶስን ከሰው ልጆች ሕሊና ሊያወጣ፣ አናወጣም ያሉትን ወደ እስራት ሊጥል፣ በሰይፍ ሊያስቆርጥ፣ በእሳት ሊያቃጥል፣ በድንጋይ ሊያስወግር፣ ለማጥፋት፣ ለመግደል። ኦሪት ትንቢቱን ይዛ ወልዳ ታቅፋ ምሳሌውን ታሪኩን ይዛ ግን ተኛችበት። ትርጓሜውን ገደለችው፣ ምሳሌውን ገደለችው፣ ትንቢቱን ገደለችውና ክርስቶስን ደግሞ ልትገለው አምጡ ስጡ ልግደለው አለች። ሰላማዊ ኢየሱስ ክርስቶስ ግን አልፈቀደላትም ቤተክርስቲያን እንድታጠፋ። ብታውቁት ነው በእስራኤል ኦሪትና ወንጌል ምኩራብና ቤተክርስቲያን በአንዲት ምድር ነው የነበሩ። በሌላውም ዓለም እንዲሁ ምኩራብ አይሁድ በተበተኑበት ወደ እነሱ የተለወጡ ሰዎች ባሉበት በአፍሪካም በአውሮፓም በእስያም ነበረ። ለበዓለ 50 የሚሄዱት ሰዎች በኋላ መንፈስ ቅዱስ የወረደላቸው ከነዚህ ወገኖች ናቸው። እነዚህ ያልገደሉት ናቸው። ትርጓሜውን መጽሐፍ እንዳለው በጸሎት የተጉ ሕሊናቸውን ለእግዚአብሔር የሰጡ ከእግዚአብሔር ጋር የተዋሃዱ ስለሆኑ ክርስቶስን አገኙ፣ አመኑ፣ ተቀበሉ። መንፈስ ቅዱስ ወረደባቸው። በሐዋርያት የወረደውን የ72 ቋንቋ መናገር ልሳን ሀብት አይተው ተረድተው ወደ ክርስቶስ መንጋ ገቡ። ሌሎቹ ግን በኦሪታቸው ላይ ተኙ፣ በነቢያት መጻሕፍት ላይ ተኙ፣ በመዝሙራት ላይ ተኙ። ስለዚህም ክርስቶስን ሳይቀበሉ ቀሩ። ክርስቶስን ሕያው አድርገው በሕሊናቸው በልቡናቸው የያዙትን ደግሞ ሊገሉ አምጡ እያሉ ይጎትቱ ጀመረ።
እንደምታውቁት በዚያ በወንጌል ላይ አልዓዛርን እንኳን የ4 ቀን ሬሳ ስላስነሳ አልዓዛርን እኮ ሊያጠፉት ይፈልጉ ነበር። ለምን? ለክርስቶስ የማስነሳት ኃይል ሕያው ምስክር ስለሆነ። ያ ዘውሩ ተወልደ በደረት ግንባር የተወለደውን ሊያጠፉት ይፈልጉ ነበረ። ለምን? የክርስቶስን አምላክነት ስለሚመሰክር። በኦሪታቸው ላይ ተኝተው እንደገና ሕያው የሆኑት ምስክሮችን እንኳን ሊያጠፉ ይተጉ ነበረ። ክርስቶስ ግን አይፈቅድም። ይገልጣል፣ እውነቱን ያሳያል። ስለዚህም ቤተ ክርስቲያንን ሊያጠፏት አልቻሉም። የተወደዳችሁ የእግዚአብሔር ቤተሰቦች ዛሬ አሁን ይሄ የሌለ ይመስላችኋል? ዛሬ በመጽሐፍ ቅዱስ ትርጉም ላይ የተኙ ሰዎች የሉም ወይ? ፍቅረ ቅዱሳንን እኮ ገለው እኛ ጋር መግደል የሚፈልጉ ሰዎች የሉም? የእመቤታችን ክብር ከህሊናቸው እጥብ ጥርቅ አድርገው አስወጥተው ክደው ከእኛ ማስወጣት የሚፈልጉ የለም? ምኑን ነው በዓሏን ዛሬ የምታከብሩት የሚሉን የሉም? አሉ እኮ አሉ። እነዚህ ተኝተው ልጃቸውን የገደሉ፣ ትርጓሜውን የገደሉ፣ ምስጢሩን የገደሉ፣ ሃይማኖትን በራሳቸው ሕሊና ውስጥ የገደሉ፣ መልሰው ደግሞ የእኛ መግደል የሚፈልጉ ክብሯን፣ አማላጅነቷን፣ ልዕልናዋን፣ መመረጧን ገለውታል ከነሱ ሕሊና። እወቁ፣ በእውነት ነው የምነግራችሁ፣ የምንኖረው በአንድ ዓለም ነው። እንደዚህ አይነት ሰዎች እንዳይኖሩ ማድረግ አይቻልም። እንዳይኖሩም መስራት የተከለከለ ነው። የሚቻለው የራስን ልጅ መጠበቅ ብቻ ነው። የራስን ሃይማኖት መጠበቅ፣ የራስን ትርጓሜ መጠበቅ፣ የራስን ቤተ ክርስቲያን ትውፊት መጠበቅ፣ በዓል አከባበሩ መጠበቅ። እነሱ ከህሊናቸው የገደሉትን ነገር ከእኔ ህሊና መልሰው ሊገሉ ሲመጡ አልሰማም። ሃይማኖቴን እጠብቀዋለሁ። ልጄን አልገልም። የእኔ ልጅ ከእኔ የወጣው ሃይማኖቴ ነው፣ ማንነቴ ነው፣ ኦርቶዶክሳዊነቴ። አልገለውም። ይሄን በእውነት ዓለም ልትገለው ትፈልጋለች። ኦርቶዶክሳዊ ማንነታችንን፣ ባህላችንን፣ ስርዓታችንን፣ ትውፊታችንን። ጨካኝ ናት፣ ርኅራኄ የላትም። ይከፈል ቢባል ይከፈል ነው የምትለው። ለእኔም አይሁን ለእርሱ አትፈልገውም እኮ ያቺ ሴት ታውቃላችሁ። ሁለተኛውን ልጅ ያለችው እኮ እንደዛ ለእኔም አይሁን ለእርሱም አይሁን። እነዚህ ሰዎች እኮ ለእነሱም አይደለም የሚፈልጉት እኮ ለእኛ እንዳይሆን፣ ለእኛም እንዳይሆን፣ ለቤተ ክርስቲያን እንዳይሆን፣ ለክርስቲያኖች እንዳይሆን፣ ለእውነት እንዳይሆን። የእመቤታችን ክብሯ ለብዙ ሰው ላይገባው ይችላል። ሊቃውንት ግን ተርጉመዋል። ትርጓሜውን የተኙበት ስላሉ አንደነቅም። ቅዱስ ጎርጎርዮስ ጥበብ ሐነጸት ላቲ ቤተ ወአቀመት ላቲ ሰባት አዕማድ የሚለውን መጽሐፈ ምሳሌ ምዕራፍ 9 ቁጥር 1 ጀምሮ ሲተረጉም ብዙ ትርጓሜና ምስጢር አለው። አንዱ የሚሰጠው ለእመቤታችን ነው። ጥበብ ወልድ ቤቱን ማደሪያውን ድንግል ማርያምን ሰራ አዘጋጀ። ድንግል የእግዚአብሔር ልዩ ስራ ናት። ልዩ ስራ፣ ልዩ ቤት። በትንቢተ ኢሳይያስ ያለውንም ላይ አምጥቶ ይጨምረዋል። እኔ ሰው በሰራው ቤት አልኖርም፣ ለእኔ የምትሰሩልኝ ቤት ምን አይነት ነው ይላል እግዚአብሔር ይላል። አይደለም እንዴ? አሁን ሌሎች ይሄን ለምንድን ነው የሚጠቀሙበት? ቤተ መቅደስ አያስፈልግም አይደለም። ትርጓሜው ላይ ተኙበታ እና ገደሉት። እሱ አይደለም። እኔ የማድርባት ቤት ድንግል ማርያም እኔ መረጥኳት፣ እኔ ያዘጋጀዋት፣ እኔ የሰራዋት ልዩ ስራ ናት እርሷ ይላል እግዚአብሔር። ድንግል ልዩ ስራ ናት። ተኙበታ ትርጓሜውን ገደሉት ከህሊናቸው ሃይማኖቱን። ድንግል ልዩ ናት። እነ ቅዱስ ሄሬኔዎስ እንዳሉት በእውነቱ ቅዱስ ሄሬኔዎስ በሉቃስ ወንጌል ምዕራፍ 2 ላይ ያለውን አይታችሁት እንደሆነ የክርስቶስን የልደት የዘር ሐረግ ማቴዎስ ሲቆጥር አይታችሁት እንደሆነ የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይልና ከማን ይጀምራል? ከአብርሃም ነው የሚጀምረው አይደለም? ወደ ታች ይመጣል። ሉቃስ ግን እንደመሰላቸው የዮሴፍ ልጅ ይልና ከዮሴፍ ወደ ኋላ ሄዶ ሄዶ የአዳም ልጅ የእግዚአብሔር ልጅ ብሎ ይጨርሳል። ከኋላ ተነስቶ ወደ የት ሄደ? ከፊት ተነስቶ ወደ የት ሄደ ማለት ነው? ወደ ኋላ። ይህን እንዲህ አድርጎ ያጻፈው እግዚአብሔር ነው አለ ቅዱስ ሄሬኔዎስ። ለምን ትሉኝ እንደሆነ ፊተኞች ኋለኞች፣ ኋለኞች ደግሞ ምን ይሆናሉ? ፊተኞች። ስለዚህ ሁሉንም የወለደቻቸው ድንግል ናትና ከእርሷ ጀምሮ መቁጠሩ ነው ትክክል። ወዳጄ ትርጓሜውማ ያ ነው። እርሷ የሁሉም እናት ናት፣ የሁሉም ወላጅ ናት። እግዚአብሔር ልዩ አድርጎ የመረጣት ያዘጋጃት። የእሷ የልደት በዓል ካልተከበረ የማን ይከበራል? በእውነት ስለዚህ ልደታቸው መቆጠር ያለበት ከድንግል ማርያም ልደት ጀምሮ ነው አለ ቅዱስ ኢሬኔዎስ። የእሷ መወለድ የነ አዳም ልደት ነው። የእሷ ልደት የነ አብርሃም ልደት ነው። የእሷ ልደት የነ ዳዊት ልደት ነው። የእሷ ልደት የነ ሶሎሞን ልደት ነው። የእሷ ልደት የነቢያት ልደት ነው። የእሷ ልደት የአበው ልደት ነው። የእሷ ልደት የሁላችን ልደት ነው። በእውነት መቆጠር የጀመርነው ከእሷ በኋላ ነው። እንደ ሰው የታየ ነው። ክብራችን የተመለሰው፣ ማንነታችን የታወቀው አምላክን ሰው ለመሆን ከስጋዋ ስጋ ከነፍሷ ነፍስ ይነሳባት ብቁ የሆነች ፈቃዷን አውቆ ነው። ፈቃዷን አውቆ አስቀድሞ ያውቃልና እግዚአብሔር ሕሊናዋን አውቆ ዝግጅቷን አውቆ ከሰባት አያቷ ጀምሮ እንደ ብር እንደ ወርቅ አንጥረኞች ደግመው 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 አንጥረው ጽሩይ እንደሚያደርጉት ገና ከሰባት አያቷ ጀምሮ ነጥራ ነጥራ ነጽታ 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 ፍጹም ንጽሕት ሆና የተወለደች ድንግል ማርያም ገደሉታ። ታዲያ ተኙበት። ማን ይስማ የነ ጎርጎርዮስን ትርጓሜ? ማን ይስማ የነ አትናቴዎስን ትርጓሜ? ማን ይስማ የነ ዮሐንስ አፈወርቅን? ማን ይስማ የነ አብሮኮሮስን? ማን ይስማ የነ ቄርሎስን የነ ቀሌምንጦስን? ማን ይስማ? ተኛበት አለ። ገደለ ከህሊናው፣ አጠፋ ከቤተ ክርስቲያኑ። ደግሞ የእኛን ሊያጠፋ ይፈልጋል። የተወደዳችሁ የእግዚአብሔር ቤተሰቦች ዛሬም ዓለማችን እንዲሁ ናት። የራሷን ትምህርት፣ የራሷን እምነት፣ የራሷን ትርጓሜ ገላ የእኛንም ልትገል ትፈልጋለች። ሳንናወጽ ልክ ያቺ ሴት ልጇን ጠብቃ የኔ ነው ብላ እንደጠበቀችው እኛም ትርጓሜያችን ጠብቀን በሃይማኖታችን ለመጽናት ያብቃል። ሶስተኛውና እንደ መጨረሻ የምንወስደው ይቺ ቤት የቤተ ክርስቲያን ምሳሌ ናት። የቤተ ክርስቲያን ምሳሌ ናት እና በቤተ ክርስቲያን ውስጥ ደግሞ ሁለታችንም አለን። ቤተ ክርስቲያን እስከ ዕለተ ምጽአት ድረስ እነዚህ ሁለቱም ይኖሩባታል። በዚች አንድ ቤት ውስጥ ሁለቱም እንኖራለን። አሁን ብዙዎቻችን እንረበሻለን። አንዳንድ ፈተና ሲመጣ ፈተናው ምንጮች እኛው ነን ራሳችን። እውነት ለመናገር ማንም አይደለም፣ እኛው ነን። እግዚአብሔርን እየበደል እያሳዘን ክፉ በእኛ ላይ ኃይል እንዲያገኝ የምናደርገው ስንበድል ነው። ንጹሐን ከሆን እኮ ክፉ ኃይል እንደሌለው ታውቃላችሁ። ምንም ኃይል የለው። ፈራጁ አለ፣ እውነተኛው ዳኛ አለ። ያ ልጅ የሚቀማ ይመስላል። ያቺ ሴት ቀምታ ወስዳለች። የራሷ ልጅ ከገደለች በኋላ በሐሰትም የኔ ነው ብላለች፣ ፈጽማ ተከራክራለች። ግን እውነተኛው ዳኛ ክርስቶስ ከሚመጣ እንታገስ። በእውነት ሐዋርያው ቅዱስ ጳውሎስ ፍቅራችሁ ያለምን ይሁን ነው ያለው። ያለምን ይሁን? አሁን ከግብዝነት ነፃ የወጣ ሰው ይኖር ይሆን? ከማስመሰል ይኖር ይሆናል፣ እግዚአብሔር የሚያውቀው። እርግጥ ነው እውነተኛ ሰዎችን ማወቅም ከባድ ነው፣ በጣም ከባድ ነው። በተፈጥሮ ክፉ አድራጊዎችን የማወቅ እድል ሰፊ ነው። ቆመን እዚህ 4 ኪሎ በሚተራመሰው ውስጥ ስንት ትሁታን የእግዚአብሔር ሰዎች እንደሆኑ ማወቅ አይቻልም አይደለም? አንድ ሰው ሰው ሲደበድብ ካየን ግን ስለዚያ ሰው መናገር አያቅተንም። ምክንያቱም በመደባደቡ እናውቀዋለና። ፍጹም ትሁት ሰው በዚያ መንገድ ለማለፉ ግን ምንም ማወቅ አንችልም። ያን የሚያውቀው ማን ነው? የሚያውቀው እግዚአብሔር ነው። የተወደዳችሁ የእግዚአብሔር ቤተሰቦች እቺ ዓለም አብረን ነው የምንኖርባት። ስለዚህ በዚች ቤተክርስቲያን ውስጥም በዚች ዓለምም በዚች ሀገርም በዚህ አዳራሽም በየትኛውም ተቋም ውስጥ ሁለቱ ሰዎች ይኖራሉ። እንዳይኖሩ ማድረግ አይቻልም። ብዙ ሰዎች የምንሳሳትበት አንዱ መንገድ እንዴት እንደዚህ ይደረጋል፣ እንዴት እንደዚህ ይባላል፣ በቃ ይባላል፣ ይኸው ገሎ የኔ ነው ማለት ይቻላል እኮ። ለምን ደግሞ አይቻልም? ይኸው ተችሎ እያየን አይደል እንዴ በመጽሐፍ ቅዱስ። በኋላ በሰሎሞን የተመለሰ ክርስቶስ ሲመጣ እውነቱ እኮ ይገለጻል። ያኔ አይቀርም እኮ እሱ አይቀርም እኮ ሕያው የማን እንደሆነ እውነቱ የማን እንደሆነ እኮ ይገለጣል። ምንም የሚቀር ነገር የለም። ምንም የሚቀር ነገር ለጊዜው ግን ይመስላል። ለገደለችው ልጇ ሳታዝን ሕያውን ቀምታ የምትንጠራራ እንዴት አይነት እናት ናት በእውነቱ። ሰው እኮ የሞተ ልጁም ቢሆን እኮ ያዝንለታል አይደለም? ከአስከሬኑም አይለይም። ምን ያህል ጭካኔ እንዳላት እኮ በዚህ ማወቅ እንችላለን። ስለሞተው ሰው ምንም ርኅራኄ የሌለ ልክ የእርሷ እንዳልሆነ እንደ ዕቃ ወደ ሌላ ሰው ብብት ወስዳ ሌላውን ሕያው አምጥታ ድርቅ ብላ የኔ ነው። እንዲህ ዓለም እንዲህ ናት በቃ። መስተሳልም ሰላማዊ ኢየሱስ ክርስቶስ ሁለተኛውን ልጅ ከሞት ያድንልን ያድናል። በእኛ ውስጥ እውነት ካለ፣ በእኛ ውስጥ ቅንነት ካለ፣ በእኛ ውስጥ ግብዝነት ከሌለ፣ በእኛ ውስጥ አስመሳይነት ከሌለ በፍጹም ይሄን ለሞት ዳግመኛ አይሰጥም ክርስቶስ። አምላካችን እግዚአብሔር ይሄም ለእኔም ላንቺም አይሁን እንዳለች እንደዚች ሴት ለእኛም ለእናንተም አይሁን የሚሉትን ያስታግስልን። ወስብሐት ለእግዚአብሔር።